እንቁጣጣሽ እንኳን አደረሳችሁ፣ እንኳን አብሮ አደረሰን። ውድ እና የተከበራችሁ ኢትዮጵያውያን እንዲሁም ኤርትራውያን እንኳን አደረሳችሁ። እግዚአብሔር አምላክ ለዚህ ላደረሰን ስሙ የተመሰገነ ይሁን። አሮጌውን ዓመት ሽሮ ለአዲሱ ዓመት ላሸጋገረን እግዚአብሔር የተመሰገነ ይሁን። ዛሬ ጳጉሜ 4 ነው። ያው ከነገ ወዲያ ነው እንግዲህ አዲስ ዓመት። እንዴት ናችሁ? እንኳን አደረሳችሁ። ሁላችሁንም እንኳን አደረሳችሁ። ዓመቱ የደስታ፣ የፍቅር፣ የአንድነት፣ የብልጽግና እንዲሆንልን እመኛለሁ። የምንቀየርበት አዲስ ሀሳብ፣ አዲስ ራዕይ ይዘን የምንመጣበት፣ አሮጌውን አውጥተን አሮጌውን ጥለን አዲስ ነገር ይዘን የምንመጣበት ዓመት እንዲሆንልን እመኛለሁ። እየተመኘሁኝ እንኳን አደረሳችሁ እላችኋለሁኝ። እንኳን አደረሳችሁ እንትኔን እገልጻለሁ ማለት ነው። ለውድ ቤተሰቦቼ እንኳን አደረሳችሁ። እናቴ እንኳን አደረሰሽ፣ የኔ ውድ እናት እንኳን አደረሰሽ ለዚህ ቀን። እግዚአብሔር ይመስገን ያን ጊዜ አሳልፎ ለዚህ ቀን ላደረሰን ስሙ የተመሰገነ ይሁን። ረጅም እድሜና ጤና እንዲሰጥሽ እመኛለሁ። እግዚአብሔር ይመስገን ለዚህ አድርሶልኛል። እንኳን አደረሰሽ ብያለሁኝ። ከዛ በመቀጠል ልጆቼን በጣም የምወዳችሁ የማከብራችሁ ልጆቼ እንኳን አደረሳችሁ። የኔ ቆንጆ ቃልዬ እንኳን አደረሰሽ። ኢዮብዬ እንኳን አደረሰ፣ እንኳን አደረሳችሁ። እህቶቼ የኔ ውድ እህት ታላቅ እህቴ ደስታዬ እንኳን አደረሰሽ። ፀሐዬ እስከ ልጆቻችሁ እንኳን አደረሳችሁ። ወንድሜ የኔ ጌታ ባለህበት ሰላምህ ብዝት ይበልልኝ። ለሀገርህ አለኝታ ለሀገርህ አገርክን ለማስከበር ስትል ወጥተሃልና እግዚአብሔር አምላክ በሰላም እንዲመልስልኝ ድምፅህን በሰላም እንዲያሰማኝ ምኞቴ ነው። የኔ ጌታ እግዚአብሔር ይጠብቅህ ባለህበት። እንኳን አደረሰህ። አዲሱ ዓመት የደስታ፣ የፍቅር፣ የአንድነት ሀሳባችን የሚሳካበት አንድ የምንሆንበት ጊዜና ወራት እንዲሆንልን እመኛለሁኝ። ምስጋንዬ የኔ ቆንጆ የኔ ትንሽ ወንድም እንኳን አደረሰህ አደረሰን። አዲሱ ዓመት የምትደሰትበት አሪፍ ስራ የምትይዝበት እግዚአብሔር የልቦናን የምታሳካበት ስኬት ግን የምታሟላበት ዓመት እንዲሆን እመኛለሁ። ሁላችሁንም ለሁላችሁም በእኔ ዙሪያ ያላችሁ ቤተሰቦች እንኳን አደረሳችሁ ብያለሁ። ለሁላችሁም አክስቶች፣ አጎቶች፣ እህቶች፣ ወንድሞች ሁላችሁም እንኳን አደረሳችሁ። እንዲሁም በቃ ውድ ኢትዮጵያውያን ሁሉም እንኳን አደረሳችሁ። እግዚአብሔር አምላክ ሀገራችንን ሰላም፣ ፍቅር፣ አንድነት እንዲሰጥልን ምኞቴ ነው። የኢትዮጵያ ትንሣኤ እንደሚሆን 2015 ሁላችን ጓጉተን በተስፋ የምንጠብቀው ዓመት ነውና አሮጌውን ዓመት ጥለን አዲሱን የምንቀበልበት በአዲስ ተስፋ በአዲስ ራዕይ የምንቀበልበት ዓመት ነውና እግዚአብሔር ይመስገን ለዚህ ያደረሰን አምላክ። ሁላችንም ዘረኝነትን በቃ አለ አይደለ ሁሉን ነገር ከውስጣችን አውጥተን ጥለን በቃ በአዲስ ራዕይ በአዲስ ተስፋ የምንጓዝ ያድርገን። አንድ ሀበሻ አንድ ኢትዮጵያውያን ሆነን የምንኖርባት አገር ትሁንልን ሀገራችን። በዘር በሃይማኖት በቀለም የማንለያይ ያድርገን እግዚአብሔር አምላክ። አዲሱን ዓመት ሁላችንም ተቀይረን አንድ የምንሆንበት ዓመት ያድርግልን ነው የምለው። እውነት ምኞቴ ነው። በጣም እግዚአብሔር ይመስገን ለዚህ አድርሶናል እና አሁንም ደግሞ እግዚአብሔር አንድ እንደሚያደርገን ባለሙሉ ተስፋ ነኝ። እግዚአብሔር አምላክ ሁሉን መቀየር የሚችለው እሱ ነው እና እግዚአብሔር አምላክ ሁሉንም ቀይሮ አንድ እንደሚያደርገን ባለሙሉ ተስፋ ነኝ። እግዚአብሔር ይመስገን ለዚህ አድርሶናል። እንግዲህ ለአዲሱ ዓመት በምን ራዕይ በምን ሀሳብ ተዘጋጅታችሁ እየጠበቃችሁት ነው? ምክንያቱም በአዲስ ዓመት አዲስ ዓመት ሲመጣ ሁልጊዜም አሮጌውን ዓመት ጥለን አዲስ ዓመት ሲመጣ በአዲስ ራዕይ በአዲስ ሀሳብ ዓመት ነው እና የምንጠብቀውና እንግዲህ በአዲሱ ዓመት ማለት ልትቀበሉት ዝግጁ ናችኋል ማለት ነው።
አዲሱ ዓመት የምንቀበለው
እግዚአብሔር ይመስገን ሁላችንም እናስባለን። ይህንን በአዲሱ ዓመት እንዲህ አይነት ነገር እናሳካለን፣ ይህን እናደርጋለን፣ እኛ እናስባለን፣ እግዚአብሔር ይፈጽማል ማለት ነው። ዋናው ትልቁ ነገር ማሰብ ነው። ከውስጣችን ላይ ያለውን ቆሻሻ አጽድተን በአዲስ አዲስ ነገር ይዘን እንድንጠብቀው ነው። በቃ ይሄ ነው የኔ ሀሳብ ማለት ነው። ምክንያቱም በውስጣችን ያለውን ብዙ ነገር ብዙዎቻችን ላይኖር ይችላል። ምክንያቱም አንድ ኢትዮጵያን የምናስበው ብዙዎቻችን ብዙ ነን።
እና ከስንት አንዳችን ይኖራል እና ከነዚህ ደግሞ ቆሻሻ በውስጣችን የያዝነውን አጽድተን በንጹህ ሁነን እንድንጠብቃት ነው። በቃ ሀገራችንን አሁን የሚመጣውን አመት በቃ ታድሰንን ይህንን ጦርነት፣ መሞት፣ መቸገር፣ ረሃብ ሁሉም ጠፍቶልን ኢትዮጵያ ለምለም ሀገራችን እንደዚህ እግዚአብሔርን አሁን እኛ ባለንበት ሀገር በጣም ሙቀትና ዝናብ የማይታወቅበት ሀገር ነው እና ዝናብ የማይለያት ለምለም ሀገራችንን በተስፋ በፍቅር ብንኖርባት የኛ ሀገር እንኳን አይደለም ለእኛ ለኢትዮጵያውያን ቀርቶ ለሌላ የምትተርፍ ሀገር ናት። እና ለምለም ሀገራችንን እኛም በአዲስ ራዕይና በአዲስ መንፈስ ተዘጋጅተን ካጠበቅናት ሀገራችን ለእኛ አይደለም ቀርቶ ለሌላ የምትተርፍ ሀገር ናት። በፍቅር እንኖርባት፣ በሰላም እንኖርባት፣ አንለያይ። ሃይማኖትን፣ ዘርን፣ ሁሉን ነገር አጥፍተን ከውስጣችን በቃ በአንድ አበሻነታችን ኮርተን በአንድ ኢትዮጵያዊነታችን ኮርተን ለስራ ተግተን ብንቆም ማንለወጥበት ምክንያት የለም። የትም ማንኛውም ሀገር የደረሰበት የእኛ ሀገር እንደውም ትበልጣለች። በሀብትም ሆነ በዝናብ በሁሉ ነገር አገራችን በጣም በቃ እኔ እንጃ በሁሉም ነገር ሀገራችን ማደግ የምትገባው እንደውም ኢትዮጵያ ነበረች። ምክንያቱም በተፈጥሮ ነገሯ የበለጸገች ናት። ተፈጥሮ የበዛ ነው ሁሉ ነገር ተፈጥሮ እንጂ ሰው ሰራሽ ወይም እንደዚህ ነገር የላትም ማለት ነው። ሰዎቹ ነን እንጂ እኛ ነን። እና እግዚአብሔር አምላክ ዘረኝነትን ከውስጣችን አጥፍቶ በሰላም በፍቅር የሚገዛትን ገዥ እግዚአብሔር አምላክ እውነት አረጋግቶ ሀገራችንን አንድ ሆኖ ተረጋግቶ እግዚአብሔር አምላክ አንድ ያድርገን ነው የምለው። በእውነት አንድ ያድርገን። ይህን መለያየት ዘረኝነት ያጥፋልን። አዲሱ ዓመት በቃ አንድ የምንሆንበት ጊዜ ያደርግልን። እውነት መለያየትን አጥፍቶ ተስፋን ፍቅርን ሰንቀን የምንጓዝበት ዓመት ያደርግልን። ወገኖቼ በጣም ያለፈው ዓመት በጣም ብዙ የተጎዳንበት፣ ብዙ የተጨነቅንበት፣ ብዙ ነገር የሆንበት ዓመት ነው እና አሁን ደግሞ ችን ሰላምን አውርዶልን ሰላምን ፍቅርን ሰጥቶን በአንድነት ተከባብረን አንድ ሁነን እህት ወንድም ተባብለን እውነት እጅ ለእጅ ተያይዘን የምናድግባት የምንኖርባት ሀገራችን በቃ በሀገራችን የምንኮራ ኮርተን የምንኖርባት ሀገር ያደርግልን እግዚአብሔር አምላክ። ሁሉንም ማስተካከል የሚችለው ሁሉም በሱ ነው። እግዚአብሔር ያስተካክልልን። የገባብን ሰይጣን አጋንንት አውጥቶ የጣልልን። ይህ አዲስ ዓመት እንግዲህ ጳጉሜ ነገ መጨረሻዋ ነው እና ጥብ አድርጎ እግዚአብሔር አምላክ እንደው ይጣልልን በሀገራችን ውስጥ ያለውን ዘረኝነትም ሆነ መለያየት፣ መከፋፈል እንደዚህ የሚያባላንን እግዚአብሔር አምላክ አውጥቶ ይጣልልን። ደስታ፣ ፍቅር፣ አንድነት የተሞላበት ሀገር ይሁንልን። ሀገራችን ለምለም ሀገራችን ኢትዮጵያችን የሁላችን ዙሮ መግቢያችን እናት ሀገራችን ዙረን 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 በየትም ዙረን ሀገራችን ነው። ሁሉም ሀገሬን ነው የሚለው ማንኛውም ሰው ማንኛውም ዜጋ ቢሆን የትም ሀገር ተሰዶ ሲሄድ ዙሮ ዙሮ ወደ ትውልድ ቦታው ማሰቡ አይቀርም። ዙሮ ዙሮ ማለት ነው ይናፍቀዋል። ያ የተወለደበት ቦታ፣ ትፍቱ የተቀበረበት ቦታ ይናፍቀዋል። ያ ስለሆነ ሀገራችን በቃ ጥሩ ነገር እያሰብን እየተመኘን ካሄድን እኛ በተለይ በስደት ያለ ነው ጥሩ ነገር ማሰብ ይኖርብናል። ጥሩ ነገር ማሰብ ይኖርብናል ስል በቃ እኛ ጥሩ ነገር ካሰብን ለሀገራችን አገራችን የማትቀየርበት ነገር የላትም እና በውጭ ያለ ነው በብዙዎቻችን ሆ እያልን እንትን የምንለው የምናጋግለው እኛ ስለሆንን እኛንን ማብረድ ማቀዝቀዝ ያለብን እና እንግዲህ በአዲስ ነገር እንደምትጓዙ ሁላችሁም አዲስ ራዕይ ይዛችሁ እንደምትጓዙ ባለሙሉ ተስፋ ነኝ ማለት ነው። እና እግዚአብሔር አምላክ ሁላችንንም አንድ ያድርገን፣ ንጹሕ ልቦና ይስጠን፣ ለሀገራችን ጥሩ ነገር የምናስብ ያድርገን። ለጊዜያዊ የጊዜያዊ ጥቅም ሳይሆን የነገ ኢትዮጵያችንን ነገ አበባ በልጽጋ የምናያትን ኢትዮጵያን ነው ማሰብ ያለብን። ሀገራችንን ነው ማሰብ ያለብን። በቃ በያዝነው ነገር መጽናት አለብን። እንግዲህ በአዲስ ራዕይ በአዲስ ሀሳብ ተቀበሉ ትላለሁኝ። እውነት በቃ አሮጌውን አውጥተን ጥለን አዲሱን እንቀበል። ይሄንን ያረጀውን አመት ያለፈውን አመት ከውስጣችን አውጥተን እንጣለው እንርሳውና በአዲሱ አዲሱን ደግሞ በደስታ በፍቅር ሁነን እንቀበለው እላለሁኝ። ውድና የተከበራችሁ ኢትዮጵያውያን እንዲሁም ኤርትራውያን መልካም በዓል ይሁንላችሁ። መልካም አዲስ ዓመት ይሁንላችሁ። የደስታ፣ የፍቅር፣ የአንድነት፣ የብልጽግና ይሁንላችሁ። በቃ ሁሉ ነገር እግዚአብሔር አምላክ ያሰባችሁትን እንዲሳካላችሁ፣ ያሰባችሁት፣ ያቀዳችሁት፣ ያለማችሁት ሁሉ እግዚአብሔር እንዲያሳካላችሁ ትልቅ ምኞቴ ነው ማለት ነው። በጣም ነው የምመኝላችሁ እና እግዚአብሔር አምላክ ፍቅርን፣ ደስታን፣ አንድነትን ያድለን። ሀገራችን ኢትዮጵያን ከፍ ያደርግልን፣ ሰላሟን ያብዛልን። እግዚአብሔር አምላክ መልካም አዲስ ዓመት፣ መልካም በዓል እላለሁ።